ኢትዮጵያ።
የኢትዮጵያ አምላክ አያንቀላፋም። የኢትዮጵያ አባት ቅዱስ እግዚአብሔር የድንግል ማርያም የአስራት ሀገር ኢትዮጵያን ለሰከንዶች አልዘነጋትም። እነሆ ዓይኖቹን ወደ ኢትዮጵያ ዞር አድርጓል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች በያላችሁበት እንደምን ቆይታችኋል? ዛሬ ወደ እናንተ ይዘን የቀረብነው እነሆ በተለያዩ የዓለም ሚዲያዎች እየተላለፈ የሚገኘውን የእንግሊዟን ንግሥት የኤልሳቤጥን እረፍት ተከትሎ ነው። ንግሥቲቷ ግን በፍጹም አልሞቱም። እንዴት? ወዴት ሄዱ ታዲያ? ካልሞቱ ሁሉም ሰው እየዘገበ ያለው ምንድን ነው? ታዲያ ምን ሆኑ የሚለው የሁላችንም ጥያቄ እንደሚሆን ግልጽ ነው። አብራችሁን ቆዩና ምን እንደተፈጠረ አብረን እንከታተላለን። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሆናችሁ ከዚህ የሚተላለፉ መርሃ ግብሮችን እንድትከታተሉ እየጋበዝናችሁ ወደ ዛሬው ወደ ያዝንላችሁ መረጃ አለፍን። እነሆ ንግስቲቷ ሙተዋል ተብሎ ይታሰባል። ነገር ግን ንግስቲቷ በፍጹም አልሞቱም። በተለያየ ጊዜ ኢትዮጵያን ባዶ እንድትሆን በቅኝ እንድትገዛ ብዙ ጥረት ሲያደርጉ የነበሩት የንጉሳውያን ቤተሰቦች ጥረታቸው ሳይሳካ ኢትዮጵያ ለዘመናት ስትታገላቸው ኖራ ከድሮ ከአባቶቻችን ከንጉሳውያኖቻችን ከንጉስ አጼ ቴዎድሮስ ሁለተኛ ጀምሮ እስካሁን ድረስ በትግል ላይ ቆይታለች። ኢትዮጵያ የማትበገረው ሀገራችን ማንነቷን አስከብራ ለዘመናት ቆይታለች። ታዲያ እስከ ዛሬ ድረስ ኢትዮጵያን ቅኝ ለማስገዛት ሲጥሩ የነበሩት እኒህ የነገስታት ቤተሰቦች ለምን ይሆን ኢትዮጵያን አጥብቀው የሚጠሏት? ለምን ይሆን ኢትዮጵያን ከተለያዩ ዓለም ላይ ከሚገኙ ሀገራት በላይ ትኩረት ያደረጉባት የሚለው ትልቁና ዋነኛው አሳሳቢ ጉዳይ ነው። ታዲያ ምንድን የተከሰተው? እኚህ ንግስት ዓለም ላይ በሚያደርጉት ነገር ይታወቃሉ። በተለያየ ቦታ የራሳቸውን አሻራ በብዙ ቦታዎች አኑረዋል። በተለያዩ ሀገራት በእርዳታ ስም የተለያዩ ጉዳዮችን ወደ ሀገራቱ በመላክ ስለላ በማድረግ ስለ ሀገራቱ ያለውን መረጃ ከተለያየ ምንጭ በመሰብሰብ ድክመታቸውን በመጠቀም ጥቃት ይፈጽሙ እንደነበር ይታወቃል። እና ዛሬ ምን ተከሰተ? ወዴትስ ሄዱ? አልሞቱም እየተባለ ነው። ካልሞቱስ ምንድን የተከሰተው? ንግስቲቷ ሲያርፉ በድንገት የተሰበሰቡት የጂ 20 አገራት በያሉበት በተጠንቀቅ ቆመዋል። ንግስቲቷ ታዲያ አርፈዋል ተብሏል። የእርፈት የሞታቸው ዜና ከተሰማበት ደቂቃ ጀምሮ ሁሉም ለመሸኘት ወደ አዳራሹ ተገኝተዋል። አዳራሽ ውስጥ ግን ምንድን የተከሰተው? እነሆ ወደ እናንተ ይዘን ቀርበናል። ተከታተሉን። በዚህ ጊዜ ውስጣቸውን አብርተው ተቀምጠው የነበሩት የጂ 20 ሀገራት መሪዎች በአንድነት ተነስተው በየወንበሮቻቸው ስር በፍጥነት በርከክ አሉ። የአዲሲቷ ምድር መንግስት ምስረታ አስፈጻሚዎችና የዘላለም ሹማምንት የልዑላችሁ ዘመን ደርሷልና በድጋሚ እንኳን ደስ ያላችሁ። ዛሬም ልዑላችሁ ሌላ ምስጢር እንድታውቁ ፈጥሯልና እንግዳችሁን በክብር ተቀበሉና አስተናግዷት፣ አድምጧት፣ ተረዷት፣ ስሟት፣ ታዘዟት፣ ልዑላችሁንም አመስግኑ የሚል ድምፅ በጥቁሩ አስፈሪ ጭስ ውስጥ ከተሰማ በኋላ ጭስ ተሸፍነው የቆዩት ጳጳሱም ጭሱ በኖ ሲጠፋ በቆሙበት ቦታ እንዳሉ ሆነው ታዩ። ካጎነበሱበት ቀና ብለው አሁን ተነሱና ቆማችሁ እንግዳችሁን ተቀበሉ የሚል ትእዛዝ ሲሰጡ ሁሉም ተሰብሳቢዎች ከተንበረከኩበት ተነስተው ቆሙ። በዚያ ባማረና በተንጣለለ ምቹና ሰፊ ነገር ግን አስፈሪ በሆነ ዘመናዊ አዳራሽ ውስጥ የሚገኙ የጂ 20 ሀገራት መሪዎች ደማቅና በጣም ቀይ የሚባል አንድ አይነት ሱፍ ነው የለበሱት።
ቀይ ሱሪ፣ ቀይ ኮት፣ ቀይ ሸሚዝ ለብሰው ቀይ ከረባት አስረው ሙሉ በሙሉ ቀይ የሆነ የቆዳ ጫማ ተጫምተዋል። የአዳራሹ መድረክም ሆነ ዝቅ ብሎ ያለው የተሰብሳቢዎች ቦታ ወለሉ ደማቅና ለስላሳ በሆነ ቀይ ምንጣፍ የተሸፈነ ነው። ግድግዳውም የአዳራሹ ጣራም የውስጥ ክፍልም ሙሉ በሙሉ በደማቅ ቀይ ጨርቅ የተሸፈነ ነው። የተሰብሳቢዎች መቀመጫ ወንበርም በተመሳሳይ ቀይ ነው። የጀርመኗ ቻንስለርም በተመሳሳይ የወንዶቹን አይነት አለባበስ ለብሰው ነው የሚታዩት። ጳጳሱም የለበሱት ተመሳሳይ ድምቀት ያለው ቀይ ቀሚስ ሲሆን የደረቡት ካባም እንዲሁ ቀይ ነው። አዲሱ እንግዳቸው ማንና እነማን እንደሆኑ ከቫቲካኑ ጳጳስና ምናልባትም ከጂ8 ሀገራት መሪዎች በስተቀር ማንም አያውቅም። ማንም የማያውቅ እንደነበር በሌሎች በሁሉም ተሰብሳቢዎች የጋራ ድንጋጤና የግርምት አስተያየት ማረጋገጥ ተቻለ። ሌሎቹ አያውቁ የነበሩት እንግዳቸው ተንሳፈው መጥተው ሲያርፉ በድንጋጤና ባለማመን አፋቸውን ከፍተው አይኖቻቸውን አፍጥጠው ነበር የሚታዩት። ያረጁና የፊታቸው ቆዳ የተጨማደደ፣ በእድሜ መግፋት ምክንያት ጎበጥ ያሉ፣ ቁመታቸው አጭር፣ ጸጉራቸው የሸበተ አሮጊት ሴትዮ በተለመደ ምትሃተኛ መንገድ ከአዳራሹ ጣሪያ በኩል ያለ አንዳች ኮሽታና ያለ አንዳች የኮርኒስም ሆነ የጣሪያ ቀዳዳ እንዲሁ ስፍፍ እያሉ ወደ አዳራሹ መጡና የአዳራሹ መድረክ ወለል ላይ እርፍ አሉ። በዚህ ጊዜ የቫቲካኑ ጳጳስ መድረኩ ላይ እንዳሉ ከወገባቸው ሸብረክ በማለት እጅ ከነሱ በኋላ ቤተሰባዊ ፈገግታ እያሳዩ ወደ እንግዳዋ ጠጋ አሉ። ጠጋ ብለውም በሁለት እጆቻቸው የአሮጊቷን በቀይ ጓንት የተሸፈነ ቀይ እጅ ከፍ አድርገው ስመው ለቀቁ። እንግዳዋም እንደ ሌሎች ቀይ በቀይ ለብሰው የመጡ ናቸው። ቀይ ጉርድ ቀሚስ፣ ቀይ ኮት፣ ቀይ ካፖርት፣ ቀይ ካባ፣ ቀይ ጫማ፣ ቀይ ስካርብ፣ ቀይ የአንገት ሪባን፣ ቀይ አይነ ርግብ፣ ምናልባትም ቀይ ቡታንታ። በዚህ ላይ ከንፈራቸውን ቀይ ሊፕስቲክ ተቀብተውታል። ሴትየዋ መድረኩ ላይ ካረፉ በኋላ ጸጉራቸው ላይ ጣል አድርገውት የነበረውን ስስና ወንፊት የመሰለ ቀይ አይነ ርግባቸውን በአንድ እጃቸው ከራሳቸው ላይ አንስተው በዝግታ ለቫቲካኑ ጳጳስ ሰጧቸው። ጳጳሱም አይነ ርግባቸውን ተቀብለው መድረኩ ላይ ባለው የንግግር ማድረጊያ ቦታ በዝግታና በክብር አስቀምጠው እጆቻቸውን ወደ ኋላ አጣምረው ፈንጠር ብለው ቆሙ። ሴትየዋ በአየር ላይ የተንሳፈፉ ጣሪያውን አልፈው የአዳራሹ ወለል ላይ ገና ሳያርፉ የጀመረው የተሰብሳቢዎች አግራሞት በምቹ የአዳራሽ መድረክ ወለል ላይ ካረፉ በኋላ እንኳን የበለጠ እየሆነ ሄደ እንጂ አግራሞቱ የለቀቀው መሪ በቪዲዮ አልታየም። በዚህ የጋራ መደነቅና ያለማመን ምክንያት ተሰብሳቢዎቹ የጂ20 ሀገራት መሪዎች ቀጣዩን ተግባራቸውን ዘንግተው ባለማመን አፋቸውን ከፍተውና ፈዘው እንደቆሙ ነበሩ። በዚህ ሁኔታ እንዳሉ ሴትየዋ አጠገብ የቆሙት የቫቲካኑ ጳጳስ መድረኩ ላይ ሆነው በእጅ ምልክት ቀጥሉ እንደማለት ሲሏቸው ሁሉም መሪዎች ከግርምታዊ ድንዛዜያቸው በመንቃት በአንድነት በእጆቻቸው የሆረስ ፒራሚድን አርማ ሰርተው ወደ ግንባሮቻቸው ወስደው በመለጠፍ አክብሮታዊ ሰላምታቸውን አቀረቡ። ይህን ካደረጉና አጸፋውም ከተመለሰላቸው በኋላ እንግዳቸው ዝግና ዝቅ ባለ ድምፅ ተቀመጡ አሏቸው። ተሰብሳቢዎቹም አይኖቻቸውን ሴትየዋ ላይ እንደተተከሉ በያሉበት ተቀመጡ። መልካም ነው፣ እንዲህ አምሮብን ስንታይ ደስ ይላል አሉ። እንዲህ ውጭና ውስጥ ማብራት መቻል ትልቅ እድል ነው። ይህ ከልዑላችሁ የተሰጣችሁ ትልቅ ጥበብ እንድንደማመጥና ሁሉን እንድናውቅ ይረዳናል። ሁሉን እንድንረዳ፣ ሁሉን እንድንችል ያደርገናል። ወደፊትም ብዙ ጥበብ በልዑላችን ይሁንታ ይገለጣል ሲሉ ከተሰብሳቢዎቹ በኩል ሌላ ግርምት ጉርምርምታ እንደ መደመጥ ሲል ጭርጭስ ያሉት ጎባጣ አሮጊት ሴትዮ ጉድጓድ ውስጥ ያሉ በሚመስሉ ሰርሳሪ አይኖቻቸው ተሰብሳቢዎቹን ከርቀት እያዩ ፈገግ በማለት ገብቶኛል አሉና የጋራ ጉርምርምታውን በእጅ ምልክት አስቆሙት። የመጀመሪያው መደነቃችሁ እኔን ባለማወቃችሁ እና እንግዳዋም እሷ ትሆናለች ብላችሁ ባለመጠበቃችሁ ነበረ። አሁን ደግሞ እንዴት እኛ ውስጣችንን አብርተን ተናጋሪዋ ውስጧን ሳታበራ ታናግረናለች ነው ጉርምርምታው። አንዳንዶቻችሁንም ሳይ ውስጣችሁን ለማጥፋት የቃጣችሁ አላችሁ። ግድ የለም ልክ ናችሁ። ሆኖም አሉና ሲጀምሩ ቀጭን የነበረ ድምጻቸው ወፈር፣ ዝግ ያለ ድምጻቸው ወፈር ዘለግ፣ በቀስታ የጀመሩትን ንግግር ፈጠን፣ እርጋታቸውንና ፈገግታቸውን ተወት በማድረግ ኮስተር ብለው ቀጠሉ። አለመተዋወቃችን ነው። ያን አለመተዋወቅ ዛሬ በመተዋወቅ እንተካዋለንና አታስቡ፣ ግራም አይግባችሁ። እኔን የምታውቁኝ የታላቋ ብሪታንያ ንግስት መሆኔን ብቻ ነበረ። እናም ሰው መሆኔን ብቻ። እንደዛ አይደለም ክቡራን፣ እኛ ከቀድሞ ጀምሮ ሙሉ ለሙሉ ሰዎች አልነበርንም። ሙሉ በሙሉ ሰዎች ስላልሆንን እናንተ ውጪና ውስጣችሁን አብርታችሁ እኛ ሳናበራ እኩል መሆን የምንችል ነን። ያም ሆኖ አስፈላጊ በሆነ ጊዜ ማብራት እንችላለን። ስናበራም እናንተ ውስጣችሁን ስታበሩ ካላችሁ መጠን ከፍ እንደምትሉ ሁሉ እኛም ባፈጣጠራችን በዘር ሐረጋችን ካገኘነውና ካለን በላይ ከፍ እንላለን። ለዚያ ነው እኛ የእንግሊዝ ነገስታት ቤተሰቦች በሙሉ የልዑላችን ጭፍሮች ድቅል ነን ሲሉ ቀስ ብሎ የጀመረው በግርምት የታጀበ ጭብጨባ፣ የተሰብሳቢዎች የጋራ ጭብጨባ ቀስ በቀስ እየጋለ እየጋለ እየደመቀ ሄደ። ንግስቲቱም ረዘም ያለውን አድናቆት አዘል የግርምት ጭብጨባ ታግሰው አስጨረሱትና ቀጠሉ። አዎን፣ ዓለምና ሕዝቦቿ እኛን የሚያውቀን በእንግሊዝ ንግስትነትና በንጉሰ ነገስትነት ወይንም የነገስታት ቤተሰቦች እንደሆንን ብቻ ነው። እናንተም እንደዛው። መደነቃችሁ ከዚህ የመነጨ ነውና ጉርምርምታው ተገቢ ነበረ። ስለዚህ ዛሬ ለመጀመሪያ ጊዜ ይህንን እውነትና ሌሎች ሚስጢሮችን ለእናንተ ይፋ ላደርግ እዚህ ተገኝቻለሁ። ምክንያቱም እናንተ አሁን ላይ ዘመኑ መድረሱ ተነግሯችሁ ውስጥ የማብራት ጥበብ ለመታደል የበቃችሁ ሆናችኋልና ነው። ይህ ማለት የአዲሲቷ የምድር መንግስት ምስረታ ዋና አስፈጻሚዎችና ሹማምንት መሆናችሁ በይፋ ታውጆላችኋል ማለት ነው። ያ ስለሆነም ይህ ጥበብ ጸጋ ተሰጥቷችኋል። ይህም ዘመኑ ለመቃረቡና ለመድረሱ አስረጅ ነው። ስለዚህ እኛም ከዓለም ሕዝብ ደብቀንና ሰውረን በሚስጢር የያዝናቸውን ነገሮች እውነተኛ ማንነታችንን ለእናንተ ይፋ የማድረጊያው ትክክለኛ ጊዜያችን ሆነ ማለት ነው በማለት እንግዲህ የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ በስፋት ንግስቲቱ ስለ ማንነታቸው፣ ከየት እንደመጡ፣ የሰው ፍጡር ብቻ እንዳልሆኑ፣ የወደቁ መላእክት ድቅሎች እንደሆኑ ወይም ኒፍሊም የሚባሉት የእነሱ ዘር እንደሆኑ ብዙ ብዙውን ስለ ማንነታቸው በመናገር ኃይላቸውን እስከ ዛሬ ሲሰሩበት የነበረውን የእንግሊዝን ኃይል፣ አሜሪካን የፈጠሯት ራሳቸው እንግሊዛውያን እንደሆኑና ሌሎችንም የእነሱን ኃይል፣ የሳጥናኤልን ኃይል፣ ከእርሱም ስለተቀበሉት ስጦታ የተለያዩ ነገሮችን በሰፊው መጽሐፉ ላይ ተገልጿል ማለት ነው። ይህንን ሁሉ ባሉበት አፋቸው እግዚአብሔርን በተሳደቡበት፣ እግዚአብሔርን በጠሉበትና እግዚአብሔርን በወቀሱበት አንደበታቸው እንግዲህ ሊያሸንፉት አልቻሉም ማለት ነው። ንግስት ኤልሳቤጥ በ96 ዓመታቸው ከዚህ ዓለም የመለየት ዜና እንግዲህ ተሰምቷል ማለት ነው። አልሞቱም ያስባለን ጉዳይም አሁን ላይ በአዳራሽ ውስጥ ያደረጉት ነገር ነው ማለት ነው። ያው ብዙዎቻችሁ እንደምታውቁት የሳጥናኤል ጎል በኢትዮጵያ የተለያዩ የእነሱን ጉዳይ ከሳጥናኤል ጋር የተያያዘውን፣ ከእሱ ጋር ተያይዞ በተሰጣቸው ኃይል የሚያደርጉትን ነገር ብዙውን ይገልጻልና ብታነቡት ይበልጥ ግልጽ ይሆንላችኋል ማለት ነው። ይህንንም አልሞቱም ያልንበትን ምክንያት አሁን የሰማችሁትን ጉዳይ አስመልክቶ ነው ማለት ነው። ውድ አድማጭ ተመልካቾቻችን፣ ሁሉም ሰው ትምህርት ሊሆኑ የሚገባ ነው። በተለይ አሁን አሁን ወደ ሀገራችንም ቢሆን እያየን የምንገኘው ብዙ ሰዎች ለገንዘብና ለዝና ብለው ራሳቸውን እያጡ፣ ነፍሳቸውን ለዲያብሎስ እየሸጡ፣ የእነሱ ቅጥረኛና ተላላኪ እየሆኑ ይገኛሉና የዚህች ንግስት ሞትም ይህ ዓለም ኃላፊ እንደሆነ፣ ምንም ያህል ሀብታም ብንሆን፣ ምንም ያህል ዝነኛ ብንሆን፣ ምንም ያህል ይህን ዓለም የተቆጣጠረን ቢመስለንም ከሞት ማምለጥ እንደማንችል የምንማርበት ነውና ይህንን መልእክት ወደ እናንተ አደረስን ማለት ነው። በዚህ መልኩ እናንተም እንድትረዱት እንፈልጋለን ማለት ነው። አብራችሁን ቆይታችሁ እንግዲህ እስካሁን ስለተከታተላችሁን እናመሰግናለን። እንግዲህ ንግስቲቷ እንዳልሞቱ በተለያየ መንገድ አረጋግጡ። እናንተም ሞት ለማንም አይቀርም፣ ስጋዊ ሞት ለማንም አይቀርም። ግን የሄዱት ወደ ሳጥናኤል ነው፣ ወደ መንፈስ፣ ወደ አስከፊው መንፈስ፣ ወደ ወደቁ መላእክት መንፈስ ነው እየተቀየሩት። እና ሴቲቷ ስጋቸው ምድር ላይ ቢቀበርም ወደ ሳጥናኤል፣ ወደ ሰይጣን አይነት እንትን የተቀየሩት፣ ምክንያቱም በፊት ጀምሮ የሚከተሉት እሱን ስለሆነ ማለት ነው። በዚህ አይነት ግንዛቤ ተረድታችሁት መጽሐፉንም በይበልጥ ብታነቡ ብዙ ነገር ታገኙበታላችሁ ብለን ተስፋ እናደርጋለን። እንግዲህ ለዛሬው ያዝንላችሁን በዚሁ አበቃን። እናመሰግናለን።
ክርስቲያን ነንና እንዋደድ፣ እንዋደድ፣ እባክህ አንውጣ ካንተ መንገድ፣ ካንተ መንገድ።